ይብዛላችሁ በያላችሁበት ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እንግዲህ ይሄ multimedia production channel ነው። ዛሬ እንደ አዲስ ነገር ይዞ ቀርቧል። እንግዲህ ምንድን ነው ብትሉኝ፣ ባለፈው እንደተናገርኩት አዳዲስ ነገር የምንዳስስበት ቻናል ነው ብያለሁ። ምንድን ነው የሚዳስሰው ብትሉኝ፣ ብዙ ነገር ይዳስሳል። ዛሬ ትልቁ በዓለም አንጋፋ የሆነው ስለ የአማዞን company ጋር እንዴት list እናደርጋለን፣ እዛ ላይ እንዴት እንሰራለን፣ ምንም ገንዘብ ሳንይዝ እዛ company ጋር መቀላቀል እንዴት እንችላለን፣ እንዴት የምንሰራበት ጊዜ ይኖራል የምትሉ ልትኖሩ ትችላላችሁ። አዎ እንሰራለን። ስለዚህ ከቪዲዮ ላይ ብዙ ነገር ለማየት ስለምንችል አሁን ይሄን ለማበረታታት link share በማድረግ፣ comment በመጻፍ እኔንም እንድታበረታቱኝ፣ ቪዲዮ አይታችሁ comment ሳታደርጉ እንዳታልፉኝ እንግዲህ ከልብ እመኝላችኋለሁ። ወደ ቪዲዮ እንገባ። አው እንግዲህ አማዞን company በዓለም ላይ አንጋፋና ትልቅ company ነው። እንግዲህ ደረጃ የያዘ ትልቅ company ነው። በዚህ company ምንም ገንዘብ ሳይኖረን፣ ምንም ጥቅም፣ ምንም በእጃችን ሳንይዝ ይሄ company ጋር እንዴት list እንደረጋለን፣ እንዴት መስራት እንችላለን ብትሉን፣ አዎ ይቻላል። እንዴት? በዚህ company ለመቀላቀል ምንድን ነው የሚያስፈልገው? አንድና አንድ ኢሜል። መቼም በዓለም ላይ ከ7 ቢሊዮን ህዝብ በላይ ስማርትፎን ተጠቃሚ እንደሚሆን እንረዳለን፣ እናውቃለን። ስለዚህ በዚህ ስማርትፎን ላይ ማንኛው ሰው email address መጀመሪያ መክፈት፣ በመቀጠል ደግሞ ኢሜል ካደረገ በኋላ ደግሞ ምንድነው የሚያደርገው? Website መክፈት አለበት። Website ኡን ከከፈተ ወደ company ጋር አማዞን company ውን dot ብሎ አውርዶ ጭኖ በዛ company ስር network marketing system ውስጥ ሊቀላቀል ይችላል። ራሱን register አድርጎ ማሳወቅ ይችላል። ከዛም በኋላስ ምንድን ነው የምሰራው? ከ company ው ላይ ምርት እዛ company ው በየአገሩ በዓለም ላይ የሚገኘው ከተሞች ላይ የሚያስገባው ከመጋዘን ላይ ምርቱን እየገዛ ሳይሆን ኦንላይን ላይ እየወሰድክ በማስታወቅ ገበያውን ታሻሽጥና ከዛ ከሶስት እቃ አራት እቃ በቀን ሁለት እቃ እንኳን ብታሸጠው በትንሹ 5 5 ዶላር በቀን ከአንድ እቃ ላይ ብታገኝ፣ በሁለት እቃ ላይ 10 ዶላር ብታገኝ፣ አራት እቃ ብታሸጥ 20 ዶላር ብታገኝ ትርፍ ሰዓት ስለሆነ ከሚሰራው ስራ ውጪ ከማንኛው መንግስታዊ ወይም መንግስታዊ ባልሆነ ስራ ላይ የሚሰራ ሰው ይሄን ትርፍ ሰዓት ስለሚሰርቶ ስለሚያገኝ 20 ዶላር፣ 20ው 40፣ 40ው 80፣ 90፣ 100 ሲሆን ትልቅ ቢዝነስ መስራት እንችላለን። 2000 ትልቅ የሚሰራ ሰው በወር 2000፣ 3000 መስራት ይችላል። ስለዚህ ምንድን ነው የዚህ company ው ጥቅም ብትሉን፣ ይሄ company ጋር ለመስራት ምንድን ነው ከኔ የሚጠብቀው የምትሉት ቅድም አንስቻለሁ። Email address መኖር አለበት። ኢሜል መክፈት አለበት። ኢሜል ስንከፍት ከ18 ዕድሜ በላይ የሆነ ሰው ማንኛው ሰው መክፈት ይችላል። እዛ ገበያ ላይ መገበያየት ይችላል። ከዛ ደግሞ ተጨማሪ አማዞን እና አሊባባ እነዚህ company ጋር ደስ የሚለው ነገር የራሴ ምርትም እዛ ውስጥ ማሸጠት ትችላለህ። ማስታወቅ ለራሴ የራሴ brand የሆነ ነገሮችን እዛ company ውስጥ አቀላቅለ ማሸጠት መገበያየት ይችላል። ለምን company ው አንተንም እያበረታታ ለሌላ ሰው እያሸጠ ጥሩ ጥቅም ሊያሰጥ ይችላል ማለት ነው። ስለዚህ እነዚህ company ዎች እንግዲህ በማንኛው ዓለም አገራት ይገኛሉ። እንግዲህ በአሁኑ ሰዓት ኢትዮጵያም ራሱ ከሌላ ሀገር order ተደርጎ ይመጣል። ኢትዮጵያ እንግዲህ ብዙ ጊዜ በዓለም ገበያ ውስጥ list አልተደረገችም። ግን አሁን ላይ አማዞን company ው እስከ ኢትዮጵያ ድረስ የመላክ አቅም አለው። ለምን order ይደረጋል፣ ፖስታ ቤት ይላካል፣ ኢትዮጵያም ይሸጣል። ለምንድን ነው ሰው ይሄ አማዞን company እቃ የሚወደው ለምንድን ነው የምትሉት? ተጠቃሚዎቹ አንደኛው original እቃ ይገኛል። ሁለተኛ ደግሞ አቅም የሌሉ ሰዎች፣ ገንዘብ ኪራይ ከቤት ዋናው መድቦ ባጀት መድቦ መስራት የማይችሉ ሰዎች በነዛ ስር ገብቶ ብዙ ገንዘብ ሊያገኙ ይችሉበታል። ስለዚህ አንድ ሰው ይሄ company እኛ ሁልጊዜ የማጸዳጃ እቃ፣ የፀጉር ቅባት፣ የተለያዩ ነገሮች ከውጭ ከሱቅ ዝም ብለን የምንገዛው ገንዘብ እዛ ላይ መጀመሪያ list ከተደራረገን በኋላ ሄደን ስንገዛ 25% ቅናሽ አለ፣ 30% ቅናሽ አለ። እነዚህ እቃዎች በጥራት የሚሸጡ እቃዎች ስላሉ እነዚህ እቃዎችን እዛ company ላይ ስንገዛ በጣም ጥቅም አለ። ስለዛ ሰው company ውን በጣም ይወዳል። አዎ፣ በጣም ይወዳል። የተመረጠ ነገር ነው። Company ው ራሱ በዓለም አንደኛ ደረጃ የያዘ ትልቅ company ነው። ስለዚህ ምን ምን ያስፈልጋል፣ ከኔ ላይ ምን ይፈልጋል ብላችሁ ብዙ የተማረ ያልተማረም ቢሆን ምንም ማንንም አይለይም። ስለዚህ ብዙ ወንድሞች እህቶች ፌስቡክ ላይ መስራት ይችላል፣ ዋትሳፕ ላይ መስራት ይችላል፣ ደግሞ ኢንስታግራም መስራት ይችላል፣ ቲክቶክ ላይ መስራት ይችላል፣ ዩቱብ ላይ መስራት ይችላል። በዚህ ወጣትነት እድሜ ማንኛው ሰው ፎቶና ማንኛው ሰው ዘፈን ላይ ጊዜ እያባከንን የምንገኘው እድሜው ዘመኑን በዚህ ነገር ላይ ጥቅም እያገኘን፣ አሁን ለምሳሌ አንድ ሰው ዱባይ፣ ቤሩት፣ የተለያዩ አገር እየሄደ እዛ ላይ ብዙ ነገር እየሰራ፣ አንድ አይነት ስራ እየሰራ የሚገኙ እህቶች ወንድሞች ይሄን ተጨማሪ አድርጎ ቢሰሩ ብዙ ከሚሰራው ከማዳም ተቀጥሮ ከሚሰራው ስራ በተለይ ትልቅ ስራ ሊሆን ይችላል ማለት ነው። ስለዚህ በዚህ company ለመስራት ማንኛው አገር መኖር አይገድብም። ማንኛው ሰፈር መኖር አይገድብም። ማንኛው እድሜ አይገድብም። ወጣትን አይገድብ፣ ሽማግሌ አይገድብ፣ እናቶችን አይገድብ። ስለዚህ መስራት የምንችልበት አእምሮ እግዚአብሔር እስከሰጠ ድረስ መስራት እንችላለን። ስለዚህ እነዚህን ስራዎቹ ለመስራት ምን ምን ያስፈልጋል የሚለው ነገር ቅድም አስቀምጫለሁ። ኢሜል መክፈት ነው address ኡን። ኢሜል ደግሞ የሚገርም ነገር ኢሜል ለዚህ ስራ ብቻ ሳይሆን ለሁሉም ነገር አስፈላጊ ነገር ነው። ኢሜል ማለት ቤት ማለት ነው። አንድ ሰው ቤት ሰራ፣ ህንፃ መገነባት ማለት ነው። ጥሎ የማይሄድ የሚንቀሳቀስ ቤት ሰራ ማለት ነው። አንድ ሰው ኢሜል ሲሰራ ተንቀሳቃሽ ቤት ብለን እንተዋለን። ስለዚህ ኢሜሎቹን በምን እንትኖቹ እንሰራለን ብትሉ እነዚህ አሁን Chrome የሚባሉ ነገሮች፣ Google application ኖች እነዚህ ሶስት አሉ። Play Store ላይም አለ፣ Chrome ላይም አለ፣ ጎግል ላይም አለ። እነዚህ ሶስቱ ላይ website መክፈት እንችላለን። ስለዚህ website ን ከከፈተን በኋላ በዓለም ላይ ተንቀሳቃሽ ቤት አለን ወይ ሱቅ አለን ብለን መገመት እንችላለን። ይሄ website በየአገሩ ይዘን ሄደን መስራት የምንሄድበት የምናርፍበት መኝታ ክፍል ገብተንም ቁጭ በምንልበት chat አድርገን ሚዲያ ላይ ለቀን ፌስቡክ ገጽ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ ዝም ብለን ጊዜ የሰውን ጨዋታ የሰውን ህይወት እየዳሰሰን ከሚቆዩ እከሌ በጣም ሀብታም ነው፣ እከሌ በጣም ድሃ ነው፣ እከሌ በጣም እንዲህ ነው ከምንለው የበለጠ ደግሞ በዚህ ላይ ጊዜ ብናሳልፍ ትልቅ ገንዘቦቹን መስራት እንችላለን። አይምሯችንም ደግሞ እናሳድጋለን። ስለዚህ አማዞን ፕሮግራሙ ዳር ዳሩን በዚህ ካለን ደግሞ በነገው ላይ እንዴት ኢሜል እንደምንከፍት፣ እንዴት ደግሞ website እንደምንከፍት ማሳየት ጊዜዎቹ ይኖራሉ። ስለዚህ በዚህ ቪዲዮ ይሄን like፣ share፣ comment በመጻፍ እንግዲህ እንዳትረሱ። በየቀኑ የሚለቀቀው ቪዲዮቹ እናንተ ጋር እንዲደርስ እናደርጋለን። ትላልቅ ስልጠናዎቹ፣ ትላልቅ ደስ የሚል ጊዜዎቹ አብረን እናሳልፋለን። ሰላም ለእናንተ ይሁን። እንግዲህ አመሰግናችኋለሁ። Like፣ share በማድረግ እንዳትዘነጉ። አመሰግናችኋለሁ።